ጌታ ይባረክ ወገኖቼ። እግዚአብሔርን እናመሰግናለን። እድሜ ስለተጨመረልን፣ በሕይወት በፊቱ እንድንቆም ስለረዳን፣ አጠገባችሁ ያለውን ሰው እጁን ጨብጡና በፈለጋችሁ ጎሽሙና እግዚአብሔር ስለረዳ፣ ስለጠበቀ፣ ለዛሬ ስላደረሰ ስሙ ይባረክ በሉት። ስሙ ምን ይበል? አዎ። ሁለተኛ ጥያቄ እንድትጠይቁልኝ እፈልጋለሁ። ሁለተኛው ጥያቄ ስልክህን ዘግታለሁ የሚለው፣ ስልክህን ዘግታለሁ። የእግዚአብሔር ጉባኤ የእግዚአብሔርን ቃል በትክክል እንዲሰማ ስልክህን ዘግታለሁ። ክብር ለጌታ ይሁን። ዛሬ በመሃላችን ሙሽሪትና ሙሽራ አሉ። እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ ብላችሁ አጨብጭቡላቸው። ጌታ ይባርካችሁ። ተቀመጡ። መቼም ጌታ ቸር ነው አይደለ? ኧረ ምነው አትሰሙ? እስቲ ጌታ ቸር ነው አይደለም? ጌታ ባል ይሰጣል ቸር ነው። ጌታ ሚስት ይሰጣል ቸር ነው። እንኳን ይሄ ልጁን ሰጥቶናል ቸር ነው። ሲያጨብጭቡለት። እግዚአብሔር ረድቶን ባለፈው ሳምንት እግዚአብሔርን አክብረን ሙሽሪትን ለሙሽራው ሙሽራውን ለሙሽሪት ሰጥተን እኛ ደግሞ ወደ የቤታችን ተመልሰናል። እንግዲህ ይኸው ዛሬ ጌታ ይባርካችሁ ለማለት መጥተዋል። ክብር ለጌታ ይሁን። ሌሎችን እንድንድር እንጠብቃለን። እነሱን ደግሞ የባለትዳሮችን ፍሬ እግዚአብሔርን የሚያከብረውን ፍሬ እንዲያፈሩ እንጠብቅባቸዋለን ማለት ነው። እና ባለፈው ሳምንት በነበረው ሩጫ ውስጥ የተጋችሁትን ሁሉ እግረ መንገዴን ሳላመሰግን አላልፍም። በቤታችሁ በአዳራሽ ውስጥ በነበሩት እግዚአብሔር ባያቸው ሰው ግን ባላያቸው በየትኞቹም እንቅስቃሴዎች ውስጥ የተጋችሁ እያንዳንዷ ጠብታ በመተባበር ነው ጉዳዩን ምን ያደረገችው ፍሬያማ ያደረገችው። እና ሲል እነዚህ ወንድሞች እህቶች ጌታ ላያቸው እኛም ላየናቸው አንዳንዶቹ ላላየናቸው አጨብጭቡላቸው። ጌታ ዝም ብሎ አይደለም አንድ ነገር ውበት እየያዘ የሚመጣው። አንድ ነገር ውበት እንዲይዝ የሚያደርገው ምንድን ነው? እያንዳንዳችን የምንከፍለው ዋጋ፣ እያንዳንዳችን የምንጥረው ትንሽ የሚመስል ነገር አንዱ በአንዱ ላይ እየተደመረ የታሰበውን ነገር ውጤታማ ያደርገዋል። እና ጌታ ረድቶን በጣም ደስ የሚል ጊዜ አሳልፈን ነበረ። እንግዲህ በዚህ የጀመረ ጌታ ነገ ደግሞ ሌላ ትልቅ ነገር በሕይወታችን በቅዱሳን መሀል ይሰራል ብለን ጌታን ተስፋ እናደርጋለን። ክብር ለስሙ ይሁን። ወደሚቀጥለው ሂደት ሊያሳልፈን የእግዚአብሔር በጎ ፈቃድ ነው። ዛሬ እንደምታዩት የጌታ እራት ቅዱስ ቁርባን አለን። ወደ ቅዱስ ቁርባን ከመሄዳችን በፊት ግን ከእግዚአብሔር ቃል አንድ ክፍል አብረን እንድናይ እመኛለሁ። ለእግዚአብሔር ቃል ክብር እንድትቆሙ በጌታ ፍቅር ልጠይቃችሁ እንደገና እና ከእግዚአብሔር ቃል ክፍል አነብና ጸልየን ትቀመጣላችሁ። ዮሐንስ ወንጌል ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 26 ጀምሮ አነባለሁ። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም አላቸው፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። እንጸልይ። የሕይወት እንጀራ የሆንክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እናመሰግንሃለን። አንተን የሕይወት እንጀራ የሆንከውን ቅዱሱ መንፈስህ ይገልጥልን ዘንድ፣ መንፈሳዊ ነገር መንፈስ ቅዱስ ካልገለጠው ሰው በፍጥረታዊ አእምሮ ሊረዳው አይችልምና መንፈስህ ለመንፈሳችን ይናገር ዘንድ፣ ዓይናችንን ያበራ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የምንፈልገውን ሳይሆን እንድናየው አንተ የምትፈልገውን እንድናይ፣ እንድንረዳው አንተ የምትፈልገውን እንድንረዳ ይህ ማለዳ መንፈስህ ለእኛ የሚናገርበት ይሁን። ቃልህ ለእኛ የሚበራበት ይሁን። የቃልህ ፍቺ ያብራልን። በሆነ ጊዜ ክብር ላንተ ይሁን። ስለሰማህን፣ ሁልጊዜ ስለምትሰማን፣ ስለምታስተምረን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር ሕዝብ ምን ይላል? የእግዚአብሔር ሕዝብ ምን ይላል? እግዚአብሔር ይባርካችሁ። ተቀመጡ። ክብር ለጌታ ይሁን ወገኖች። በዚህ ክፍል ጌታ ኢየሱስና ሕዝቡ ሲነጋገሩ እንሰማለን። ማለት ዛሬ ማለዳ ለወንድሞቼ ለእህቶቼ እያልኳቸው ነበር። ጌታ ኢየሱስ በምድር ላይ በነበረበት ዘመን ብዙ ተከታዮች ነበሩት። ብዙ የሚጋፉት ነበሩት። ብዙ የሚያጨናንቁት ነበሩት። ከሚሰራው ተአምር የተነሳ፣ ከሚሰራው ድንቅ የተነሳ፣ ከሚሰራው ምልክት የተነሳ ግማሹ ለመፈወስ ይመጣል። ግማሹ ምንድን ነው የሚሰራው? ማን ነው ይሄ የሰማሁት? ምን ማለት ነው? እስቲ የሰማሁትን በዓይኔ ልይ ለማለት ይመጣል። ግማሹ እንደ ፈሪሳውያን ያለው ደግሞ ጌታን በቀጥታ ለመክሰስ ይመጣል። ግማሹ ደግሞ ትላንትና ሁለት ዓሣና አምስት እንጀራ ባርኮ ለ5,000 ሰው አብልቶ 12 መሶብ ስለተረፈ እንደ ትላንቱ ሁሉ ሊበላ ደግሞ ሊበላ፣ ሌሎችም ደግሞ እኛ ትላንት የቀመስነውን ተአምር ኑና ቅመሱ ስለተባሉ ተአምር ሊቀምሱ ይመጡ ነበር። እና ቁጥር 26 ላይ መግቢያችን ላይ ያየነው ላይ ጌታ ኢየሱስ ቁጥር 25 ላይ ለተናገሩት ሐሳብ ነው መልስ የሚሰጠው። ዮሐንስ ወንጌል ምዕራፍ 6 ቁጥር 25 ላይ በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት ይላል። እነሱ እዛው ትላንት እሱን ያገኙበት ቦታ ይኖራል ብለው ገምተው ነበር። እሱ ግን ወደ ማዶ ተሻግሮ ነበር። እንዴት እንደተሻገረ አላዩም። መቼ እንደተሻገረ አላዩም። ሲፈልጉት ሲፈልጉት መጨረሻ ላይ እዚህ ሲያገኙት እንዴ መምህር ሆይ መቼ ወደዚህ መጣህ ይሉታል። እኛ እኮ እዛ ስንፈልግ ነበር፣ እዛ አካባቢ እናገኝሃለን ብለን ገምተን ነበር፣ መቼ መጣህ ሲሉት በዚህ ጊዜ መጣው ብሎ ከመመለስ፣ ለጠየቁት ጥያቄ ቀጥ ያለ መልስ ከመመለስ፣ የሚፈልጉትን አይነት መልስ ከመመለስ ያልጠበቁትን መልስ ይመልስላቸዋል ጌታ። ምን እንደሚላቸው ተመልከቱ። በአፋቸው ለተናገሩት ሳይሆን በልባቸው ውስጥ ላሰቡት ሐሳብ የሚሆን መልስ ይመልሳል። እና በመልሱ ምን ይላቸዋል? ኢየሱስም መልሶ ይላል። አብሮ የሚሄድ አይመስልም ጥያቄውና መልሱ። እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም ይላቸዋል። የእግዚአብሔር ልጅ መሲሁ እኔ መሆኔን የሚያሳይ ምልክትና ተአምር፣ በብሉይ ኪዳን በተነገረው ትንቢት መሰረት የመሲህነት ማረጋገጫ እኔ ላይ ስላያችሁ ይሄ መሲሁ ነው፣ ይሄ ሲጠበቅ የነበረው አዳኝ ነው፣ እንደዚህ እንደዚህ አይነት ምልክቶችን አድርጓል፣ እሱነቱን አረጋግጦልናል፣ ይሄን አዳኝ ይሄን ጌታ እንከተለው ብላችሁ አይደለም የመጣችሁት። የመጣችሁት እንጀራ ስለበላችሁ። እግዚአብሔር ሕዝቡን ያድን። ጌታን እያዩ የሚሰራውን ተአምር ፈልገው ጌትነቱን ያልፈለጉ ስለሆኑ፣ መሲህነቱን ያልፈለጉ ስለሆኑ ጌታ ምን ይላቸዋል? የፈለጋችሁ እንጀራ ስለበላችሁና ስለጠገባችሁ ለሆድ ጉዳይ እንጂ ለነፍስ ጉዳይ አይደለም፣ ለሚጠፋው ነገር እንጂ ለዘላለማዊው ነገር አይደለም የምትፈልጉኝ፣ ምልክቶችን ስላያችሁ አይደለም። መሲሁ ሲመጣ ከምን ጋር እንደሚመጣ የተስፋ ቃል ነበራቸው? ከምልክቶች ጋር። እስራት እየፈታ፣ ቀንበር እየሰበረ፣ ከኃጢአት ነፃ እያወጣ፣ ሙታንን እያስነሳ። እስቲ አሜን ነው ወይ? መሲሁ በዚህ መንገድ መጥቷል። ሁለት ዓሣ አምስት እንጀራ 5,000 ሰው በልቶት 12 መሶብ ተነስቷል። ምልክት ነው። ይሄ ምልክት ግን ከሆድ ያለፈ እንዲያስቡ አላደረጋቸውም። ወገኖች፣ ሰው ለካ ምልክት እያየ በጌታ እጅ ከሆድ ያለፈ የማያስብ ሊሆን ይችላል። እግዚአብሔር ያድን በሉት አጠገባችሁ ያለውን ሰው ያድነን ወገኖች። ከሆድ ያለፈ ማሰብ አልቻሉም። ለዚህ አይደለም የፈለጋችሁኝ ይልና የሚሰሩት ለነፍሳቸው ሳይሆን ለማይጠፋው ሳይሆን ለሚጠፋው ለሆዳቸው እንደሆነ ለማሳየት 27ኛው ቁጥር ላይ ለሚጠፋ መብል አትስሩ ይላቸው። ለሚጠፋ ሆድ፣ ለሚጠፋ እንጀራ፣ ለሚጠፋ ጊዜያዊ ነገር ብላችሁ እኔን አትከተሉ። እነዚህም ምልክቶች ያደረግኩት ሆዳችሁን ልሞላ ስለመጣው አይደለም። እሱንማ ዝናብ እያዘነብኩ ወቅት አፈራርቄ እየሰጠው ክረምትና በጋን እያፈራረኩ እንድትበሉ፣ እንድትዘሩ፣ እንድታጭዱ አድርጌያለሁ። አሁን ምልክት ያደረግኩት መሲህነቴን እንድታውቁ ነው። እናንተ ግን መሲህነቴን ሳይሆን ምኔን እየፈለጋችሁ ነው? እንጀራዬን እየፈለጋችሁ ነው። ወገኖች፣ ጌታ የሚሰጠንን ሳይሆን ጌታን ራሱን እንድንፈልግ ጌታ ይርዳን። የሚሰጠውንማ ሰው እኮ ይሰጣል። የሚሰጠውንማ ሰው እኮ ሮጦ ሊያገኘው ይችላል። ሰርቶ ሊያገኘው ይችላል። ጥሮ ግሮ ሊያገኘው ይችላል። በወንጀልም ያገኘዋል ሰው። ይሄን ገራገሮችም ለሰው ይሰጣል። ለሚጠፋ መብል አትስሩ። ለሚጠፋ መብል መምህር ሆይ መቼ ወደዚህ መጣ አትበሉኝ። ዛሬ የምናደርገውን የምናደርገው ጌታን ፈልገን እንዲሆን ጌታ ይርዳን። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ። ለዘላለም ሕይወት ለሚሆን መብል ሁለት አይነት መብሎችን ያነጻጽራል እዚህ ጋር ጌታ። ስንት አይነት መብሎች? ሁለት አይነት መብሎች። ትላንት የበሉትና ዛሬ ፍለጋ የመጡትን እንጀራ ካልተረዱት ግን ሊረዱት ከሚገባ የዘላለም ሕይወት እንጀራ ከሚባለው ማንነቱ ጋር፣ በእምነት ሊቀበሉት ከሚገባ አዳኝነቱ መሲህነቱ ጋር አነጻጽሮ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ለእሱኛው ስሩ። ጌታን እየተከተለ ሰው ለሆድ ሊከተለው ይችላል። በአሁኑ ዘመንም ቢሆን የተቸገርነው ይሄንን። ጌታ በአብዛኛው ለብር ሆነ፣ ለወርቅ ሆነ፣ ለዝና ሆነ። ጌታ በአብዛኛው ለታዋቂነት ሆነ፣ ለምድራዊ ነገር ሆነ። ጌታ ሆይ ምን ላይ ታተኩራለህ? ምን ታስቀድማለህ ቢባል ጌታ ምንድን ነው የሚያስቀድመው? ይሄ እዚህ ጋር እንዳነበብነው ለሚጠፋ መብል አትስሩ። በህይወታችሁ እሱን ቀዳሚ አታርጉት። ያስፈልጋል። መስራት አለባችሁ፣ መማር አለባችሁ፣ መነገድ አለባችሁ። እያንዳንዳችሁ በተሰማራችሁባቸው የሥራ መስኮች ላይ መትጋት አለባችሁ። ነገር ግን ብሏል እኮ ጌታ ሲናገር ምን ብሏል? አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ፣ የቀረው ነገር ምን ይሆናል? ይጨመራል። ዋናው እሱ አይደለም። ለምድር ቢያስፈልግም ወደ ዘላለም ሕይወት ግን አያስገባም። የሰው ልጅ ለሚሰጣችሁ ስሩ አለና እርሱን እግዚአብሔር አብ ምን አድርጎታል? አትሞታል። አትሞታል ማለት ምን ማለት ነው? ማተም ምንድን ነው ምልክቱ? ማተም ባለቤትነትን የሚያሳይ ነው። ማተም authorize ማድረግን የሚያሳይ ነው። ማን ከጀርባው እንዳለ፣ የማን ፕላን እንደሆነ፣ በማን ስልጣን የተሰራ እንደሆነ አመልካች ነው። እግዚአብሔር አብ ለሆድ ሳይሆን ለዘላለም ሕይወት መብል እንዲሆነን ልጁን ኢየሱስን በቀራንዮ መስቀል ላይ ምን አድርጎልናል? አሳልፎ ሰጥቶናል። እግዚአብሔር ስሙ ብሩክ ይሁን። በእርሱ እንድን ዘንድ፣ ለሞተው ማንነታችን ሕይወት ይሰጥ ዘንድ እሱን አድርጓል። ከዛ ያልገባቸው አይነት ሰዎች መስለው እንደዚህ ያሉት፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናደርግ አሉት። ማለት የዋህ ጥያቄ የሚጠይቁ ይመስላሉ። እንዴት አድርገን ነው የእግዚአብሔርን ስራ መስራት የምንችለው? ይጠይቁታል ጌታ። ምን አድርገን ነው እግዚአብሔርን የምናስደስተው? ምን አድርገን ነው እግዚአብሔርን የምናከብረው? ምን ብናደርግ ነው ጌታ በእኛ ደስ የሚለው? ሰው ሁሉ የሚጠይቀው ነው። ሰው ገዳም ሲገባ እኮ እግዚአብሔርን ለማስደሰት፣ ባዶ እግሩን ሲሄድ፣ ከምቹ ኑሮ ተለይቶ ጫካ ሲገባ፣ ድንጋይ ሲሸከም እግዚአብሔርን ማስደሰት ፈልጎ ነው፣ መበደል ፈልጎ አይደለም። ልብ በሉ። Intention ኑ ሲመረመር ይሄን እንዲያደርግ የገፋው ነገር ምንድን ነው የሚለውን ስትፈትሹ የምታገኙት እግዚአብሔርን ያስደስተዋል፣ ጽድቅ ያመጣል፣ በእግዚአብሔር ፊት ተቀባይነት ያመጣል ብሎ አስቦ ነው። እና ምን እናድርግ እግዚአብሔር እንዲደሰት? ምንድን ነው እግዚአብሔር ከኛ የሚጠብቀው? ችግሩ እግዚአብሔርን ያስደስታል ብለን የገመትነውን ማድረጋችን ላይ እንጂ እግዚአብሔርን ለማስደሰት መሻታችን ላይ አይደለም። እግዚአብሔርን ለማስደሰት ለማክበር ስንሻ አብረን ማሰብ ያለብን ነገር ምንድን ነው? ጌታ ሆይ፣ አንተ የምትከብረው ለእኔ በሚመስለኝ መንገድ ነው ወይስ አንተ ባስቀመጥከው መርህ ነው? እግዚአብሔር የሚከብረው በየትኛው?
እሱ ራሱ ባስቀመጠው መርህ ነው። እነሱ ትልቅ ነገር ሲጠይቁ ጌታ በጣም ቀላል አድርጎ አስቀመጠው። ቁጥር 29 ላይ ተመልከቱት። ምን አላቸው? ከኔ ጋር ብታነቡት ጥሩ ነው። ኢየሱስም መልሶ ምን አላቸው? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። አጭር ነገር። እግዚአብሔር ምንድን ነው ያስደስተው? ምንድን ነው የእግዚአብሔር ስራ? እንዴት ነው እግዚአብሔር የሚከብረው ሲባል እርሱ በላከው በአንድ ልጁ አስቀድሞ ትንቢት በተነገረለት፣ የብሉይ ኪዳን ነቢያት ትንቢት በተናገሩለት፣ ደግሞ በጠበቁት፣ አባቶች በርቀት አይተው የተሳለሙት፣ አብርሃም ቀኔን አየ ሐሴትንም አደረገ የተባለለት ያ መሲህ መጥቷል። የመጣው ለእናንተ ኃጢአት ሞቶ የእናንተን ሞት ወስዶ የእናንተን ቅጣት ወስዶ ሕይወት ሊሰጣችሁ ነው የሚለውን እንድታምኑ ነው። እግዚአብሔር ከሰው የሚጠብቀው ትልቅ ነገር አይደለም። ምንም የሚጠብቀው ኃጢአተኝነቱን ማወቁ፣ ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው የሞተው በሶስተኛው ቀን ከሙታን የተነሳው በ40ኛው ቀን ወደ ሰማይ ያረገው አሁን በአብ ቀኝ ያለው ወደፊትም ተመልሶ የሚመጣው እኔና እናንተን በእሱ የሚያምኑትን ሁሉ ሊያድን እንደሆነ ማመን ነው። ለቤዛነት ነው የመጣው። ዙፋን ለቆ የሚለው ክርስቶስ ለእኔ ቤዛ ሊሆን መጣ። በሉ እስቲ ለምን መጣ? ለእኛ ቤዛ ሊሆን፣ ቤዛ በምትካችን ሊሞት እሱ ነው አላቸው። አሁን ትልቅ ጥያቄ መጠየቅ ይጀምራሉ። ተመልከቱ፣ ልባቸው ከጌታ ጋር ስላልነበር። ከዚያ እንድናምንብህ በልጁ እመኑ ሲል በእኔ እመኑ ነው እያላቸው ያለው። በላከው እመኑ ሲል በእኔ እመኑ ነው እያላቸው ያለው። እነሱ ደግሞ ምን ይሉታል? ቁጥር 30 ላይ እንግዲህ okay እንደምትለው እናድርግ፣ እሺ ግን ይሉታል፣ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ትላንት የሰራው ምን ሆነ ወገኖች? ትላንት ሁለት ዓሣና አምስት እንጀራ አላበላም እንዴ ለ5,000 ሰው? ምልክት ከሆነ ለዚህ ነው ጌታ ገና ሲመጡ ያንን ጥያቄ ያነሳባቸው። የምትከተሉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። የትላንቱ ምልክት መሲህነቴን አዳኝነቴን ስለተረዳችሁ እንድትረዱ ስላደረጋችሁ አይደለም ያላቸው ለዚህ ነው። ምልክት እያዩ ምልክት ይጠይቃሉ። እንግዲህ አይተን እንድናምንብህ ምን ትሰራለህ? ምን ምልክት ታደርጋለህ? ይሉና ልባቸው የት እንዳለ እነሱኑ የሚያጋልጥ ንግግር አብረው ይናገራሉ። ያው በአማርኛ እንደዚህ ይባላል አይደል? አፍ ሲከፈት ጉሮሮ ይታያል ይባላል። ማለት ሰው ሲናገር ማንነቱ ይታወቃል ማለት ነው። ንግግሩ የውስጣዊ ማንነቱ ውጤት ነው ማለት ነው። እና እዚህ ጋር እንደዚህ ይሉታል። ልባቸው ውስጥ ያለውን ተመልከቱ። ከዛ የሚፈልጉትን ነገር ይነግሩታል። ምን አይነት ምልክት እንዲሰራ እንደሚፈልጉ ይነግሩታል። ቁጥር 31 ላይ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ሙሴ ከእግዚአብሔር መሆኑን ያሳየው ይበሉ ዘንድ በምድረ በዳ ለእስራኤል 40 ዓመት መና በመስጠት ነው። አንተስ ምን ትሰጠናለህ? አሁንም የሚታያቸው ምንድን ነው? ነግሯቸዋል እኮ ለሚጠፋ መብል አትስሩ ብሏቸዋል። ለሆድ ጉዳይ አትከተሉ ብሏቸዋል። እግዚአብሔር ላተመው ለዘላለም ሕይወት ለሚሆን መብል ለሱ ስሩ ብሏቸዋል። አሁንም ግን የምን ጉዳይ ይጠይቃሉ? የሆድ ጉዳይ ይጠይቃሉ። የሆድ ነገር ሆድ ይቆርጣል ያሉት ለዚህ የሆድ ነገር ይጠይቁታል። እንዲህ ሙሴ ምድረ በዳ ላይ መና አብልቷል። በማይቻል ሁኔታ ውስጥ ዘር መዝራት በማይቻልበት፣ ውሃ ቀድቶ መጠጣት የማይቻልበት፣ በዚያ የሚያልፍ ወንዝም ሆነ ምንጭ በሌለበት በዚያ እግዚአብሔር ከሙሴ ጋር ለመሆኑ ምልክት የነበረው 40 ዓመት መና መብላታቸው፣ አለት ተሰንጥቆ ውሃ መጠጣታቸው ነበርና መጽሐፍ ቅዱስን አስታከው ፍላጎታቸውን ይነግሩታል። ተፍ ተፍ ለመመንተፍ እንደሚባለው አይነት ማለት ነው። አስታክ ጌታን እኮ ነው የሚፈታተኑት፣ ልብ ብሎ እና አንተስ ሙሴ ያን አድርጎ ነው ይኸው ዛሬ እኛ የሙሴ ደቀ መዛሙርት ነን የምንለው በዛ ምክንያት ነው። አንተስ ምን የምታደርገው? በምን እኔ አብ የላከ መሆንህን በምን እንወቅ? እስከ ዛሬ ያደረገውን ገደል ከተውት ማለት ነው። አያችሁ፣ ማመን የማይፈልግ ሰው፣ ምኞቱን የሚከተል ሰው ምንም አይነት ነገር ብታሳዩት አይረካም። ታሳዩታላችሁ፣ ሌላ ይጠይቃል። ትሰጡታላችሁ፣ ሌላ ይጠይቃል። እግዚአብሔር ደግሞ እንዲህ አይደለም። እግዚአብሔር እንዲህ ጌታን ከመፈታተን ይጠብቀን። ከዛ ጌታ መልስ ሰጠ። ቁጥር 32 ኢየሱስም አላቸው፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም።
በምድረ በዳ መናውን የሰጠው ሙሴ አይደለም፣ በመሰረቱ እግዚአብሔር ነው። ታሪኩን ታውቁታላችሁ አይደለም? መጽሐፍ ቅዱስ ምንድን ነው የሚለው? ምንም እንኳን በሳምንት ከግብፅ ወጥቶ በአንድ ሳምንት ወደ ከነአን ማስገባት የሚችል መንገድ ቢኖርም እግዚአብሔር ግን ሕዝቡ ሰልፉን ሲመለከት ወደ ኋላ እንዳያፈገፍግ ብሏልና በአንድ ሳምንት መንገድ ከመምራት፣ በአጭሩ መንገድ ከመምራት በየትኛው መንገድ መራቸዋል? በረዥሙ መንገድ መራቸዋል። እግዚአብሔር ለእኔና ለእናንተ ጥቅም በረዥሙ መንገድ ምን ያደርገናል? ይመራናል። እስኪ አሜን በሉ እስኪ። ጌታ የመረጠልን ይሻለናል። እስኪ አሜን በሉ እስኪ። አትሰሙኝም? እስኪ አሜን በሉ እስኪ። ሊያም ይችላል፣ ላይመች ይችላል። የአንድ ሳምንትን መንገድ የ40 ቀን ሊያደርገው ይችላል። የአንድ ሳምንት መንገድ የ40 ቀን መንገድ ነው የተደረገው። አንድ ወር ከ10 ቀን ነበር መጓዝ የነበረባቸው። አንድ ወር ከ10 ቀን በየት በኩል ሊመራቸው እንዳለ ደግሞ እግዚአብሔር ያውቃል። መንገዱ ምንድን ነው? ምድረ በዳ ነው። ውሃ የለም፣ የሚጠጣ የለም፣ የሚበላ የለም። የቋጠሩት ነገር ምድረ በዳን ማቋረጥ የሚችል አይደለም። ተኖ የሚያልቅ ነው። ሸቶ የሚበላሽ ነው። እግዚአብሔር በዚያ መንገድ እንዲያልፉ ሲወስን የሚያበላቸውንም አስቀድሞ ወስኖ ነው። እግዚአብሔር የእቅድ አምላክ ነው። ስሙ ይባረክ። በእቅድ ነው የሚሰራው። አምላኬ የእቅድ አምላክ ነው፣ ለእኔ እቅድ አለው በሉ። እኛ ስላልገባን እንጂ እግዚአብሔር በእቅድ ነው ህይወታችንን እስከ ዛሬ የመራው። እና እዚህ ጋር ሙሴ አይደለም የሰጣቸው፣ እግዚአብሔር ነው የሰጣቸው። እግዚአብሔር ደግሞ በምድረ በዳ መናን የሰጠው ለእውነተኛው የህይወት እንጀራ ምሳሌ እንዲሆን እንጂ የመጨረሻው ስጦታ የምድረ በዳው መና አልነበረም። የመጨረሻው የህይወት እንጀራ፣ እውነተኛው የህይወት እንጀራ የሚሰጠው አባቴ ነው። እንጀራ ሆኜ የተሰጠሁት ደግሞ እኔ ነኝ ይላል። ክብር ለስሙ ይሁን። እግዚአብሔር አብ ስሙ ይባረክ። አንድ ልጁን የህይወት እንጀራ አድርጎ የሰጠ ነው። ከሰማይ እንጀራ የሰጣችሁ ሙሴ አይደለም አለና ቁጥር 33 የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ህይወትን የሚሰጥ ነው። ሙሴ በምድረ በዳ የሰጠው መና ለዓለም ህይወት የሚሰጥ አልነበረም። ሙት ለሆነው የሰው ማንነት፣ ኃጢአተኛ ለሆነው የሰው ማንነት መንፈሳዊነትን የሚሰጥ፣ ለእግዚአብሔር መገዛትን የሚሰጥ፣ የማይችሉትን ወደ መቻል የሚያመጣ አልነበረም። በምድረ በዳ በሙሴ በኩል እግዚአብሔር ለእስራኤላውያን የሰጠው ለመኖር የሚያስፈልግ ነበር። ተበልቶ የሚጠፋው አይነት እንጀራ ነበር። የኃጢአት ይቅርታ የሚሰጠው አይነት አልነበረም። በክርስቶስ የኃጢአት ይቅርታን ያገኘ ነው። በክርስቶስ አዲስ ህይወትን ያገኘ ነው። በክርስቶስ የእግዚአብሔር ልጅነት ክብርን ያገኘ ነው። ስለዚህ የአዲስ ኪዳኑ የህይወት እንጀራ በኃጢአት ምክንያት ሙት ለሆንነው ለእኔና ለእናንተ ምን ሰጠን? ህይወት ሰጠን። ሌላው ይቅር እኔና እናንተ ጌታን ተቀብለን ህይወታችን ተለውጧል። እስኪ አሜን በሉ እስኪ። ተለውጧል። እንደ ትላንቱ አይደለም። እንዴት እንደሆነ ሳናውቀው እግዚአብሔር ለውጦናል። ኧረ አይሰማኝም እንዴ? አልተለወጣችሁም እንዴ? እስኪ አሜን በሉ እስኪ። እንዴት እንደሆነ አናውቅም። ትናንት ኃጢአትን ይወድ የነበረው ልባችን ዛሬ ተጸይፏል። እንዴት እንደሆነ አናውቅም። ወደ እግዚአብሔር ቤት መሮጥ ይጠላ የነበረው እግራችን ዛሬ ወደ እግዚአብሔር ቤት ይሮጣል። እንዴት እንደሆነ አናውቅም። የእግዚአብሔር ቃል መጽሐፉም ዝም ቄሱም ዝም ነበረ ድሮ ለኛ። ዛሬ ግን ስናነባው፣ ስንጸልይ፣ ስንሰማ ይገባናል። ምን ነው ሲባል እግዚአብሔር በመንፈሱ ሕይወት ሰጥቶናል። ለዓለም ሕይወትን የሚሰጥ ነው ማለት ተበልቶ የሚጠፋው እንጀራ አይደለም። ትላንት ስለበላችሁት ዛሬ ፍለጋ ስለመጣችሁት አይነት እንጀራ አይደለም የእግዚአብሔር ፕላን ይላቸውና ትኩረታቸውን ከጠፊው እንጀራ ላይ፣ አሁን ይህን እንጀራ በተአምር ለመብላት ከመምጣት አርሰው ዘርተው ወቅተው ጎተራ አስገብተው መብላት አይችሉም? ይሄኛውን እንጀራ ይህን አሁን በተአምር ሊበሉ የመጡትን የተፈጥሮ ሕግ የሚባል አስቀምጦ የለ እግዚአብሔር። ተአምር ከፈለግን በሰው ችሎታ ለማይቻለው ነገር ነው ተአምር መፈለግ ያለብን። ተአምር በሰው ችሎታ እንዲሰሩ እግዚአብሔር ሕግና ስርዓት ላስቀመጠላቸው ነገሮች መፈለግ የለበትም። ተአምር በራሱ በሰው ችሎታ በተፈጥሯዊ መንገድ ሊሆን የማይችል በእግዚአብሔር ጣልቃ ገብነት የሚሰራ ስለሆነ እግዚአብሔር ተአምር በሕይወታችሁ ይስራ። ግን በሱ ችሎታ የሚሰራው ማለት ብድግ አድርጎ መጽሐፍ ቅዱስ ምን ይላል? ለሰነፍ በወጭቱ ያጠቀሳትን ወደ አፉ ማስገባት ከባድ ይሆንበታል። ማለት እንጀራን አጥቅሶ ከዛ ደከመኝ ምን ማድረግ መጉረስ፣ ምን አይነት ህይወት ነው የሚሆነው? ዘርቶ አጭዶ መብላት እኮ ታምር አይጠይቅም።
ጌታ እኮ ተአምር ያደረገው ከእኔ ጋር ውለዋል፣ ደክሟቸዋል፣ እንዲሁ እንደ ተራቡ መሄድ የለባቸውም። ለቃሌ የነበራቸው ረሃብ ቀኑን ሙሉ ከእኔ ጋር እንዲውሉ ስላደረጋቸው እንደ ተራቡ ወደ ቤታቸው እንዳይሄዱ ብሎ ነው እንጂ ስራ ሰርቶ ወደ ጎተራ የማስገባትን ሂደት ለመሻር አይደለም። እና እንዲህ ሲላቸው ትንሽ ነገር የገባቸው ይመስላል። ቁጥር 34 ላይ እንደዚህ ይሉታል። ስለዚህ ጌታ ይህን ሲናገር ማለት ነው፣ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉ። ይህን እንጀራ ሁልጊዜ ስጠን ይመስለኛል የገባቸው ከእንግዲህ በኋላ ማረስ ሊያቆሙ፣ ከእንግዲህ በኋላ መዝራት ሊያቆሙ፣ ከእንግዲህ በኋላ ከዚህ ጀምሮ እስከዛ ድረስ የኔ እርሻ ነው፣ አንተ ወደዚህ ፈቀቅ አድርጋ ምናምን ማለት ሊቆም ነው፣ ማረስ የማያስፈልግ ከሆነ። እና ጌታ በየዕለቱ ይህን ስጠን ዘወትር፣ ይሄ ካለንም አለቀ፣ እኛ አንተን ማመን አንቸገርም፣ የምንፈልገውን እስከሰጠን ድረስ እናምናለን ሊሉትም ይህን እንጀራ ዘወትር ስጠን አሉት። ቁጥር 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ይሄ እንጀራ የምትፈልጉት፣ ይሄ እንጀራ የሚገባችሁ፣ ይሄ እንጀራ ለእናንተ ሕይወትን የሚሰጠው እኔ ነኝ። ተቀበሉኝ፣ ተከተሉኝ፣ ስሙኝ፣ አምልኩኝ። እስቲ አሜን ነው ወይ? ግልጽ አድርጎ ነገራቸው። እነሱ ሌላ እንጀራ ነው የሚጠይቁት። ስጠኝ ያላችሁት እንጀራ እኔ ነኝ። አብ የላከው። ከዛ አላመኑ። ስላላመኑ መናገር ይቀጥላል ጌታ። ቁጥር 36 ተመልከቱ። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። አይታችሁኛል ግን አላመናችሁም። እየነገርኳችሁ ነው ግን አላመናችሁም። ልብና ኩላሊት እመረምራለሁ፣ አያለሁ በልባችሁ ውስጥ ያለውን motive። አላመናችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። የእግዚአብሔር አብ ፍቅር ስቦት፣ እግዚአብሔር ለዓለም ለሰው ልጆች ያሳየው ፍቅር ስቦት፣ የአብን ጥሪ ተቀብሎ፣ የአብን ፍቅር ተቀብሎ ወደ እኔ የሚመጣ ሁሉ ከቶ ወደ ውጪ አይወጣም። የአብ ፍቅር፣ አብ ልጁን በመስጠት ለእናንተ ያሳየው ፍቅር ካልሳባችሁ ግን ወደ እኔ አትመጡ። ቁጥር 38 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ወርጃለሁና። እኔ የጌታ ኢየሱስ ትህትና ይገርመኛል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስትመለከቱ ምን ይላል መጽሐፍ ቅዱስ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። በመጀመሪያ ምንም ሳይኖር ማን ነበር አለ? ቃል ነበር አለ። ቃል የት ነበር አለ? በእግዚአብሔር ዘንድ ነበር። ምንም ሳይኖር ሰማይ፣ ምድር፣ መላእክት፣ ፍጥረታት፣ ልዩ ፍጥረት ምናምን የምንላቸው በሰማይ በምድር ከምድር በታች universe በምንለው ውስጥ ምንም ነገር ሳይኖር መጀመሪያ ማን ነበር? ቃል ነበር። ቃል የት ነበር? በእግዚአብሔር ዘንድ ነበር። ቃል ከማን ጋር ነበር? ከእግዚአብሔር ጋር ነበር። ቃል ራሱ ማን ነበር? እግዚአብሔር ነበር ይለንና ቃልም ስጋ ሆነ፣ ቃል ሰው ሆነ። አሁን ይሄ ቃል እዚህ ጋር ደግሞ ምን ይላል? ስጋ ከሆነ በኋላ ይናገራል። እዚህ ጋር ቁጥር 38 ላይ በስብዕናው ይናገራል። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ሰው ሆኖ ሲመጣ የማንን ፈቃድ አድራጊ ሆኖ መጣ? ወልድ የአብን መልእክተኛ ሆኖ መጣ። አምላክ ለእኔና ለእናንተ ካለው ፍቅር መልእክተኛ ሆኖ መጣ። ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። አብ ወልድን ወደ ምድር ሲልከው፣ ወልድ ሰው ሆኖ ወደ ምድር ሲመጣ፣ ወይም ቃል ስጋ ሆኖ ወደ ምድር ሲመጣ ለምን መጣ የሚለውን እዚህ ቁጥር 38 እና 39 ላይ ግልጽ አድርጎ ያስቀምጠዋል። ምንድን ነው ይለዋል? የላከኝን ፈቃድ ለመፈጸም ነው የመጣሁት ይላል። ምንድን ነው የላከኝ ፈቃድ የሚለውን 39ኛው ቁጥር ላይ ምን ይላል? ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ። እስቲ እኔ አልጠፋም በሉ እስቲ። በማን እጅ ስለሆናችሁ? በጌታ ኢየሱስ እጅ። እስቲ አሜን ነው ወይ? ይሄ ትልቅ ዋስትና ነው ወገኖች። ከሰጠኝ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው። ከምን? ከሙታን። የሚገርመው ክርስቶስ መልእክተኛ ብቻ አለመሆኑን በዚህ ስፍራ ከሞት የሚያስነሳ በሞት ላይ ስልጣን ያለው አምላክ መሆኑንም አብሮ ይናገራል። አላጠፋውም፣ በመጨረሻው ቀን ደግሞ ምን አደርገዋለሁ? አስነሳዋለሁ። ከሞት የሚያስነሳ ማ ብቻ ነው? አምላክ ብቻ ነው። መለኮት ብቻ። እንዳስነሳው እንጂ ይልና የአብ ፈቃድ ይሄ ነው። በእኔ የሆነን በእኔ ያመነን ከመንጋዬ የደባለኩትን ከጉባኤ ከአካሌ ከቤተ ክርስቲያኔ ጋር አንድ ያደረኩትን እስከ መጨረሻው ጠብቄ ነፍስ ከስጋ ብትለይና ቢሞት ደግሞ በፍርድ ቀን በመጨረሻው ቀን ከሞት እንዳስነሳውና የዘላለምን ሕይወት ወራሽ እንዲሆን የአብ ፈቃድ ይሄ ነው። የአብ ፈቃድ ምንድን ነው ማለት ነው? በክርስቶስ አምነን እኔና እናንተ በመጨረሻው በሙታን ትንሣኤ ጊዜ በክርስቶስ ተነስተን የዘላለምን ሕይወት ወራሾች እንድንሆን ነው። ከዚህ የሚበልጥ ደስታ የለም። እስቲ አሜን ነው ወይ? የለም። ተነን የምንቀር አይደለንም ወገኖች። ሞት ትነት አይደለም። ሞት ቦታ መቀየር። ከዛ ቁጥር 40 ላይ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። ወልድን አይቶ፣ ልጁን አይቶ፣ በስጋ የተገለጠውን ወልድን አይቶ፣ ከቅድስት ድንግል ማርያም የተወለደውን ልጁን ኢየሱስ ክርስቶስን አይቶ በእርሱ አምኖ የዘላለምን ሕይወት እንዲወርሱ የአብ ፈቃድ ለሰው ሁሉ ይህ ነው። ዘር ሳይለይ፣ ቋንቋ ሳይለይ፣ ቀለም ሳይለይ፣ የኑሮ ደረጃ ሳይለይ፣ የቆዳ ቀለም ሳይለይ ሰው ሁሉ በክርስቶስ አምኖ እንዲድን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ሰው ታዲያ ለምን አይድንም? ሁሉ ሰው ለምን ውስን ሰዎች ብቻ ይድናሉ ስንል ሰዎች ለእግዚአብሔር ጥሪ የሰጡት ምላሽ እምቢታ ስለሆነ እኔም በመጨረሻው ቀን አስነሳዋለሁ ያንን ያመነው። ቁጥር 41 እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና ይላል። ከሰማይ የወረደ እንጀራ እኔ ነኝ ሲላቸው ምን አደረጉ ይላል? አንጎራጎሩ። ምን ማለቱ ነው? መንፈሳዊ ነገር እንድናንጎራጉር እንድናጉረመርም ምን ማለት ነው ብለን እንድንል፣ ምን ለማለት ፈልጎ ነው፣ ምን ለማለት ፈልጋ ነው ብለን እንድንል ሊያደርገን ይችላል። እንደ ልባችን ዝግጅት ነው። ቁጥር 42 እንዲህ ይላሉ ስለሚያውቁት አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? ምን አሉ እዚህ ጋር? አባትና እናቱን የምናውቃቸው ይሄ የዮሴፍ ልጅ አይደለም፣ የጠራቢው ልጅ አይደለም እያሉ ነው። እንዴት ከሰማይ ወርጃለሁ ይላል አሉ። እግዚአብሔር ያለ አባት ከቅድስት ድንግል ማርያም እንዲወለድ የእንጀራ አባቱ ዮሴፍ እንዲሆን ፈቅዶ በዚህ መልኩ እንደ ማንኛውም ሰው ከኃጢአት ርቆ እንደ ማንኛውም ሰው ያደገውን ጌታ ኢየሱስን በዚህ መልኩ ወደ ሰዎች ስለላከው ወይም በእነሱ መሃል ስለላከው እንዴ የምናውቀው የዮሴፍ ልጅ አባትና እናቱን የምናውቃቸው እንዴት ነው ከሰማይ ወርጃለሁ የሚለው? ሚስጥር ይሆንባቸዋል። ከእናት ከአባቱ ተወልዶ ከሰማይ ወረድኩ እንዴት ይላል ነው የሚሉት። አሁን ጌታ ኢየሱስ ለእነዚህ ሰዎች የማርያምና የዮሴፍ ልጅ ነው። እንደዚህ ነው የሚረዱት። ከዛ ቁጥር 43 ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። ይሄኛውን ያኛው ርዕስ እየፈለጋችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ምክንያት እየፈለጋችሁ አታንጎራጉሩ። ሰበብ እየጠቀሳችሁ ለመቃወም ወይም እውነትን ለመግፋት ምክንያት አታድርጉ። እግዚአብሔር ለእናንተ ያለው ፍቅር ልጁን እስከሚሰጥ ድረስ እናንተን የወደደበት ፍቅር ካልሳባችሁ ወደ እኔ አትመጡ። የእግዚአብሔር ወደ መሆን የሚያመጣን እግዚአብሔር ለእኛ ያለውን ፍቅር መረዳት። እስቲ አሜን። እግዚአብሔር አንድ ልጁን ለሰውነት አሳልፎ እስኪሰጥ፣ ለሰውነት ብቻ አይደለም፣ የባሪያን መልክ ይለው ለመስቀል ሞት የታዘዘ እንዲሆን እስኪያደርግ ድረስ እኔን ወደደ። እኔ መሞት ሲገባኝ ልጁ ለእኔ እንዲሞት አደረገው የሚለው ፍቅር ካልሳበው ሰውን ሌላ ነገር አይስበውም። ፍቅር ያላሸነፈው ሌላ ነገር ሊያሸንፈው አይችልም። በኢየሱስ ክርስቶስ ስም የእግዚአብሔር ፍቅር ያሸንፋል። የእግዚአብሔር ፍቅር መቀደስ ከእግዚአብሔር ፍቅር የተነሳ፣ መሰጠት ከእግዚአብሔር ፍቅር የተነሳ፣ ታማኝነት ከእግዚአብሔር ፍቅር የተነሳ፣ አገልግሎት ከእግዚአብሔር ፍቅር የተነሳ ከሆነ ጤናማ ይሆናል። እኔም በመጨረሻው ቀን የማስነሳው በአብ ፍቅር ተስቦ የመጣው ነው። አንድ ልጁን እስኪሰጥ ድረስ የወደደህን ካልወደድክ ማን ትወዳለህ? ማን ነው መወደድ ያለበት? የሚወዱንን አለመውደድ መጨረሻችንን ማበላሸት እንደሆነ ግልጽ እኮ ነው ወገኖች። እኔ አንዳንድ ጊዜ ምን እላለሁ? አንዳንድ ወንድሞች መቼም ያው በህይወት ይሄ ይገጥማልና አንዳንድ ወንድሞች ወይም እህቶች የምንወዳቸው የምንጠነቀቅላቸው ለመንፈሳዊ ህይወታቸው መለወጥ ማደግ አብረናቸው ብዙ ዋጋ የከፈልን የምንከፍል ሰዎች ለእነሱ ያለንን ፍቅር ይረሱና ዛሬ ያገኙትን አዲስ ሰው ማን እንደሆነ የማያውቁትን በመስማት ከምንወዳቸው ወንድሞቻቸው ይርቃሉ። እናለቅሳለን፣ እናዝናለን። ለምን? ከሚወዱን ርቀን ወዴት ነው የምንሄደው? ሰው እናትና አባቱን መስማት ትቶ ሌላ ሲሰማ ወዴት ነው የሚሄደው?
ወደሚጠቅመው ነው የሚሄደው? አይሆንም። እዚህ ጋር የአብን ፍቅር ይገፋል። እኔም በመጨረሻው ቀን አስነሳዋለሁ አለ። ቁጥር 45 ላይ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። ሁሉ ከማን የተማሩ ይሆናሉ? እባክህ ከእግዚአብሔር ተማር፣ ከሰው አይደለም በሉት። አጠገባችሁ ያለውን ሰው። ከማን ነው መማር ያለብን? ከእግዚአብሔር። ይኸው እንደዚህ ይላል፣ ሁሉ ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብ የሳበው ማለት የአብን መልእክት፣ የአብን ትምህርት፣ የአብን ፍቅር የሰማ፣ የተቀበለ፣ ያመነ፣ የተከተለ ማለት ነው እንጂ አብ አስገድዶ የሚያመጣው ማንም የለም። አንዳንዶች አብ አስገድዶ የሚያመጣ አድርገው ይስሉታል። አይደለም። ይኸው ቃሉ ግልጽ ነው የሚናገረው። ከአብ የሰማ የተማረን። ምክንያቱም ለመዳን ሰዎች መማር ያለባቸው ከራሱ ከአዳኙ ከእግዚአብሔር ነው። ለዚህ ነው መጽሐፉ ምን ይላል? ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። የመዳን ትምህርት የሚመጣው ከአዳኙ ነው፣ ከሰው አይደለም። አዳኙ ያስተማረውን የሚከተል የአዳኙን መንገድ ስለሚከተለው፣ የአዳኙን የተዘረጋ እጅ ስለሚገናኘው መዳንን ይቀበላል። ስለዚህ ከአብ መስማት ከአብ መማር ያስፈልጋል። አብ ደግሞ ምን ብሏል? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ምን አድርጉት? ስሙት። እኔ ክርስቶስን እሰማለሁ በሉ። በእውነት በሕይወታችሁ እውነት ይሁን። ከዛ ቁጥር 46 አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። አብን ያየ ማንም የለም። እስከ ዛሬ አብ ታይቶ አያውቅም። ማንም የለም ብሎ ጌታ ኢየሱስ ነው የተናገረው። እና ታዲያ አብን ያየው ማን ነው? ከአብ ከሆነው በቀር። ከአብ ዘንድ የመጣው ማን ነው? ወልድ ነው። ከወልድ በቀር አብን በሙላት ያየ ማንም የለም። ሙሴ እንኳን የእግዚአብሔርን ክብር ባየበት ጊዜ እግዚአብሔር ሙሴን ማነው ሙሴ እግዚአብሔርን እንደዚህ ያለው፣ እግዚአብሔር ሆይ በእውነት በፊት ሞገስ አግኝቼ ከሆነ፣ ወደኸኝ ከሆነ፣ ተቀባይነት አግኝቼ ከሆነ፣ ምልጃዬን ልመናዬን የምትሰማ ከሆነ እባክህ ክብርህን አሳየኝ አለው። የፈርዖንን ክብር ያውቃል ሙሴ። ቤተ መንግስት ያለውን ክብር ያውቃል ሙሴ። የክብር ልብሳቸውን ሲለብሱ ዙፋን ላይ ሲቀመጡ ምን እንደሚመስሉ ያውቃል ሙሴ። ያንን የሰው ክብር ያየ ሙሴ የእግዚአብሔርን ድምፅ ብቻ እየሰማ መኖር ደከመውና እግዚአብሔር ክብርህን አሳየኝ፣ እኔ ክብርህን ማየት እፈልጋለሁ። እግዚአብሔር ምን አለ? ሙሴ አለ፣ ጥያቄ የዋህነት ጥያቄ ነው፣ የቅንነት ጥያቄ ነው፣ እግዚአብሔርን የመራብ ጥያቄ ነው። ግን ሰው እኔን አይቶ በሕይወት አይኖርም። ስለዚህ በአለት ነቃቃት ውስጥ ደብቅህና፣ አይገርማችሁም? ዛሬ ሳይንስ ምን ይለናል? አንዳንድ ጨረሮች ወይም እነዚህ radiation የምንላቸው፣ ለምሳሌ ኤክስሬይ ልትነሱ ስትገቡ ኤክስሬይ ልትነሱ የምትገቡት የተወሰነ የአካል ክፍል ብቻ ለጨረሩ እንዲጋለጥ፣ ሌላው የሰውነት ክፍል ደግሞ ለጨረር እንዳይጋለጥ የሚያለብሷችሁ ነገር አለ። የሚያለብሷችሁ ያ ጨረር መጉዳት የማይገባውን የሰውነት ክፍል ሄዶ እንዳይጎዳ penetrate አድርጎት የማይገባውን አይነት ነገር ነው የሚያለብሷችሁ። እና እግዚአብሔር ሙሴን ምን አለው? አንተን በአለት ነቃቃት ውስጥ እደብቅሃለሁ፣ ክብሬን አይተህ እንዳትሞት። የእግዚአብሔር ክብር ብርሃን ሙሴን አልፎ ገብቶ እንዳይገለው፣ ለዚያውም እንደዛ ሆነ ደግሞ ማሳየ ጀርባ የለው። ሙሴን ወሰደና የአለት ነቃቃት ውስጥ ከተተው። የእግዚአብሔር ክብር ብርሃን ሙሴን የማይጎዳበት ቦታ ከተተው። እግዚአብሔር እኮ የአለት ነቃቃት ውስጥ ከቶን እንጂ እግዚአብሔርን አይቶ ማን ይኖራል ወገኖች? ማን ይኖራል? ኢሳይያስ በራእይ እግዚአብሔርን አይቶ ምን አለ? ወዮ እኔ ኃጢአተኛው፣ በኃጢአተኞች ከንፈራቸው በረከሰባቸው መሀል የምኖር፣ ከንፈሬ የረከሰብኝ፣ ትልቁን እግዚአብሔርን ጻድቁን እግዚአብሔርን አይቻለሁና ወዮ ብሎ ጮኸ ይላል። የእግዚአብሔርን ትልቅነት ስናይ የእኛ ትንሽነት ይገባናል። አለቱስ ደበቀውና ጀርባውን አሳየው። ሙሴ የእግዚአብሔርን ጀርባ በአለት ነቃቃት ውስጥ ነው ያየው። ልብ በሉ። የአለት ነቃቃት ማለት በአለት ስንጣቂ መሃል ሆናችሁ በትንሽ ቀዳዳ የሆነ ብልጭታ ማየት ማለት ነው። የእግዚአብሔርን የጀርባ ብልጭታ ማየት ማለት ነው። እሷን አይቶ እግዚአብሔር ቸር፣ ባለብዙ ሞገስ፣ ባለብዙ ክብር፣ የተፈራ እያለ ስለ እግዚአብሔር ቢናገር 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 አላልቃለ። ሙሴ እንደዛ እግዚአብሔርን ጀርባውን አይቶ ጌታ ኢየሱስ እዚህ ጋር ምን ይላል? አብን ያየ ማንም የለም። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር።
ከራሱ ከእግዚአብሔር ዘንድ ከመጣው ከወልድ በቀር። ለዚህ ነው መጽሐፉ ምን ይላል? እግዚአብሔርን ያየው አንድስ እንኳን የለም፣ ከእቅፉ የወጣ አንድ ልጅ እርሱ ምን አድርገዋል? ተረከው። ከእቅፉ የወጣው ብቻ ነው መተረክ የሚችለው አለ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። መና መና ለምን ትላላችሁ? እንጀራ እንጀራ ለምን ትላላችሁ? የምድር የምድሩን ብቻ ለምን ትላላችሁ? የምድሩ ቢበላም ለጊዜው ቢያረካም ለጊዜው አስፈላጊ ቢሆንም ያን ብቻ በልቶ የነፍስን ጉዳይ መዘንጋት ሞት ያመጣል። ለስጋ ብቻ ሮጦ ነፍስን መርሳት ሞት ያመጣል። ምድራዊ ኑሮን ብቻ ለማሸነፍ ሮጦ ሮጦ የነፍስን ነገር መዘንጋት፣ ስለ ኃጢአት መዘንጋት፣ ስለ ጽድቅ መዘንጋት፣ በእግዚአብሔር ፊት የሚቆጠር ስራ መስራትን መዘንጋት፣ እግዚአብሔርን እንደ ፈቃዱ ማገልገልን መዘንጋት ሞት ያመጣል። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ማን? ኢየሱስ። ኢየሱስ የሕይወት እንጀራ ነው። አሜን ነው ወይ? ኢየሱስ የዘላለም ሕይወት እንዲሰጠን ሞታችንን ሊሞት የመጣ ሕይወታችን ነው። ዕዳችንን ሊከፍል የመጣ ቤዛችን ነው። የእኛን ሞት ወስዶ የእሱን ሕይወት የሰጠን አዳኛችን። ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ግልጽ እያደረገ ጌታ አያችሁ እንዴት እየገለጠ ነው የሚነግራቸው ያለ ጥርጣሬ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። እናንተ ይሄ አፍ ውስጥ የሚገባውን እንጀራ ነው እንዴ የምትፈልጉት ይላቸዋል። ተቆርሶ የሚበላውን የሚጠጣውን ነው እንዴ የምትፈልጉት? ሰው እኮ ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ሰው ለመኖር መብላትና መጠጣት ብቻ እንደማይበቃው አስቀድሞ ተነግሯቸዋል ልብ ስለማትሉ ነው እንጂ ይላቸዋል። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ከየትኛው እንጀራ ቢበላ? ከሰማይ ከወረደው እንጀራ። እኔ በሉ ከኔ ጋር፣ ከሰማይ የወረደውን እንጀራ እበላለሁ ለዘላለም እኖራለሁ። አሜን ነው ወይ? ከሰማይ የወረደ እንጀራ ሰው ይሄን ቢበላ ለዘላለም ይኖራል። ከሰማይ የወረደውን እንጀራ መብላት ማለት ጌታን መቀበል ማለት ነው። ጌታን ማመን ማለት ነው። ጌታን መከተል ማለት ነው። አንዳንዶች እንደሚያስቡት ክርስቲያኖች የሰው ስጋ ይበላሉ እንደሚባለው የጌታን ስጋ አካላዊ ስጋውን መብላት አይደለም አላለም ጌታ። በቀደመው ዘመን የሮም empire ገዢዎች ክርስቲያኑን እንደ ኔሮ ያሉት የሮም empire ገዢዎች ክርስቲያኑን ያሳደዱት የጌታ ስጋና ደም እንወስዳለን ብለው ሲሉ የሰው ስጋ ይበላሉ እያሉ ነበር። እንደሱ አላለንም ጌታ። እንደዚህ አይነት ነገር ጌታ አላስተማረም። ጌታ ፊት እንኳን የሰው ስጋ የምንበላው ስጋ እንኳን ጸያፍ እንዳይሆን እንጠነቀቃለን። የሞተ እንስሳ አትብሉ ተብሎ የለም። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምን ነው አለ ጌታ። መስቀል ላይ ራሱን ምን አደረገ? ለሞት አሳልፎ ሰጠ። ሞቱ ስጋዬ እንዲቆረስ፣ እንዲደማ፣ ደሜ እንዲፈስ፣ ነፍሴ እንድትፈስ አሳልፌ እሰጣለሁ። ለምን? በእኔ ሞት በእኔ ዋጋ መክፈል እነሱም እንዲቀበሉ ሕይወት እንዲቀበሉ ሕይወት ሊሆንልን የሞተልን ጌታ ስሙ ብሩክ ይሁን። ከዛ አይሁድ ሲያንጎራጉሩ ተመልከቱ። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። አሁን ጌታ የሚያወራው መንፈሳዊ ነገር፣ እነሱ የሚያወሩት ግን ስጋዊ ነገር፣ ተፈጥሯዊ ነገር። እነሱ እያሰቡ ያሉት ስጋውን እንድንበላ ሊሰጠን ነው ማለት ነው። ደግሞ በአይሁድ ዘንድ እንኳን የሰው ስጋ የማይበሉ የእንስሳት አይነቶች እንኳን ስላሉ ያልተለመደ ነገር ስለሚነግራቸው እነሱም በስጋ እንጂ በመንፈስ ስለማይሰሙት ሊረዱት ችግር ሲሆንባቸው ነው። ስለዚህ ጌታ ኢየሱስ ቁጥር 53 ላይ እንደዚህ ይላል። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ምን? ቁጥር 54 ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ዛሬ የጌታን ስጋና ደም በቀጥታ በአካል ማግኘት ይቻላል እንዴ? በዚያ ዘመን የነበሩትስ አግኝተዋል ብለን እንገምት። በመሰረቱ ጌታ እየተናገረ ያለው ስለ ሞቱና ስለ ትንሣኤው፣ እሱ ስለሚከፍለው የመስዋዕትነት ዋጋ። ዛሬ የጌታን እራት ስንወስድ የምናስበው የእሱ የመስቀል ላይ ስቃይ ቤዛነት እንጂ የጌታን ስጋ የጌታን ደም በቀጥታ ሰዎች ወስደው እየቀዱ እየቆረሱ ይበላሉ ይጠጣሉ ማለት አይደለም። አላለም ጌታ፣ ይህን አላስተማረም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ጌታን የሚቀበል፣ ጌታን የሚከተል፣ ዓለምን ኃጢአትን የሚክድ፣ እግዚአብሔር ሆይ ከድካሜ አበርታኝ፣ ከውድቀቴ አንሳኝ፣ በቃኝ፣ ከዚህ በኋላ ለአንተ ክብር እኖራለሁ የሚል፣ ቃሌ በእናንተ ቢኖር፣ ቃሎቼ በእናንተ ቢኖሩ እንዳለ ጌታ በእኔና በእናንተ የሚኖረው ሕይወታችንን ለእሱ ስንሰጥ፣ የቤዛነቱን ስራ ስናምን፣ ሕያው አብ እንደላከኝ ከአብም የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ጌታን በመቀበል አይደል የሞተው ሰውነታችን ሕያው የሆነ? ኧረ አሜን በሉ ወገኖች። አይደለ? አዎ፣ ጌታን በመቀበል የማናውቀው ተአምር በሕይወታችን ተሰራ። ያልተለማመድነው፣ ያልተጠባበቀ ሕያውነትን አገኘን። ሕያው እንደሆንን ዛሬ መንፈስ ቅዱስ ለመንፈሳችን ምንድን ነው? ምስክር ነው። የእግዚአብሔር ቃል ለመንፈሳችን ምንድን ነው? ምስክር ነው። ይህን ያገኘነው ቅዱስ ቁርባን ወስደን ነው አይደለም፣ ጌታን ተቀብለን ነው። ቁጥር 58 ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል። አባቶቻችሁ ከሰማይ የወረደ መና በልተው ምን አድርገዋል? ሞተዋል። እኔን ተቀብሎ፣ እኔን አምኖ፣ እኔን ተከትሎ ግን ሰው ለዘላለም ይኖራል እንጂ ሞተ ወገኖች፣ ቅዱስ ቁርባን ይሄንን ጌታ ኢየሱስ ክርስቶስ መስቀል ላይ የሰራልንን ስራ እንድናስብ፣ እንድናስተውል፣ የእሱ ሞት፣ የእሱ የቤዛነት ስቃይ፣ መከራ፣ ግርፋት፣ የእሱ ትንሣኤ ለእኔና ለእናንተ የሰጠው ያዘጋጀው ምን እንደሆነ እንድናስብ፣ እንድናስተውል የሚያደርገን ነው። ለምን ተሰቃየ ኢየሱስ? ለምን ሞተ ኢየሱስ? ለምን ተገረፈ ኢየሱስ? ለምን ከቅድስት ድንግል ማርያም ተወለደ ጌታ ኢየሱስ የሚለውን ቆም ብለን ስናስብ ምክንያቱ እኔ ነኝ ይሆናል መልሱ። እስቲ አሜን ነው። ምክንያቱ ማን ነው? እኔ ነኝ። ዛሬ ምክንያቱ እኔና እናንተ ነን። ዛሬ ይሄ ቅዱስ ቁርባን የሚመልሰን ወደዛ ነው። ሐዋርያው ጳውሎስ ለዚህ ነው ለቆሮንቶስ ሰዎች እንደዚህ ያላቸው፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። ምንን? የቅዱስ ቁርባንን ስርዓት። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው አለ። ቆርሶ የሰጣቸው ምኑን ነው? እንጀራውን ቆርሶ የሰጣቸው። እንጀራው ግን የምን ምሳሌ ነው አላቸው? የስጋው። አካሉን አይደለም ቆርጦ የሰጣቸው፣ እንጀራውን ነው ቆርሶ የሰጣቸው። ይሄንን በልታችሁ ስጋችሁ እንደሚኖር እኔን በማመን ስጋዬ ለእናንተ መቆረሱን፣ መከራ መቀበሉን፣ መገረፉን፣ መሞቱን፣ ደሜ ለእናንተ መፍሰሱን በማመንና በመቀበል ነፍሳችሁ ከኃጢአት ትነጻለች፣ የዘላለምን ሕይወት ትወርሳላችሁ። ከራትም በኋላ ይህ ለእናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። በማን የሚሆን? በደሜ። እግዚአብሔር በአዲስ ኪዳን በቀራንዮ መስቀል ላይ በፈሰሰው በልጁ በኢየሱስ ክርስቶስ ደም በኩል አዲስ ቃል ኪዳን ከሰው ሁሉ ጋር ገብቷል። የብሉይ ኪዳኑ ደም ለጊዜው ያነጻ ነበር፣ ደጋግሞ መቅረብ ነበረበት። የአዲስ ኪዳኑ ደም አንዴ ፈሶ ለዘላለም ያነጻል። ያ አዲስ ኪዳን ነው። ዛሬ ጽዋውን ስንወስድ የፈሰሰውን ደም ነው የምናስበው። የቆሰለልንን አካል ነው የምናስበው። የተገረፈልንን ግርፋት ነው የምናስበው። አምላክ ሳለ እንዳዋረዱት ነው የምናስበው። የእኛን ውርደት ለመውሰድ እንጂ ውርደት የሚገባው አይደለም። አላገጡበት፣ የሚላገጥበት አይደለም። እልፍ አእላፋት ፍጹማን መላእክት ፊቱን ማየት የማይደፍሩት፣ ፊቱ መቆም የማይደፍሩት ክቡር ጌታ ነው። ግን ተዋረደ። ለምን? የኔና የእናንተ ኃጢአት ተሸክሞ ስለኛ ተዋረደ። ያንን ያሳስበናል የጌታ እራት ዛሬ። ወገኖቼ፣ ሁሉን ረስተን ወደኋላ እንመለስ። የተከፈለልንን ዋጋ እናስብ። ሁላችንም እግሮቻችንን እንቁምና የጌታን እራት ለመውሰድ እንዘጋጃለን። ጌታን ተቀብለን የጥምቀት ስርዓት የፈጸምን፣ የጌታን እራት ለመውሰድ ራሳችንን አዘጋጅተን የመጣን